ያወሩት። ያው ልዑል በታመመ ሰዓት ዘላለምን በቪዲዮ አይወጣ እንጂ ነገራቶችን በሙሉ የሚያስተካክለው ከቴዲ ጎን ሆኖ የሚሰራው የነበረው ዘላለም እንደሆነ ዛሬ ተናግረዋል። በየቦታው ለምንድነው ማታግዘው ተጣልተው ነው ምናምን የሚባለው ነገር በሙሉ ውሸት እንደሆነ እያንዳንዱ ተናግረዋል። በዚህ አጋጣሚ ልዑልም ትንሽ የሚያሳዝን ነገር ተናግረዋል። እሱ ደግሞ ምንድን ነው? እናንተ ባትደርሱልኝ ኖሮ፣ ቴዲ ባይደርስልኝ ኖሮ መድኃኒቱ የወሰድኩት በመጨረሻ ላይ በጭንቀት ለራሴ ላጠፋ ወስኜ ነበረ። ግን ቴዲ እንዳረሰልኝ እናንተ ደረሳችሁ ብሎ ነው በጣም ያመሰገነው። ለመላ የልዑል ተከታዮቹ በሙሉ፣ የዘላለም ተከታዮች በሙሉ ይቅርታ ነው የጠየቀው። ልዑል ደስ በሚል ነገር ይቅርታን ጠይቀዋል። ይቅርታንም ደግሞ ተቀብለናል። ግን ከአሁን በኋላ እንደዚህ መጥፋት የለብህም። ለምን ልዑል በጣም ብዙ ሰው ይወድሃል፣ ብዙ ሰው ያከብርሃል። የሆነ ነገር ስትሆን ሁሉ ሰው ልክ እናቶች እንደ ልጃቸው፣ እኛ እህቶች ደግሞ እንደ ወንድማችን አድርገን ነው የምንጨናነቀው። ስለዚህ በዚህ ልክ አሁን በኋላ የሰው ልጅ በህይወቱ ላይ ብዙ ነገር ያጋጥመዋል። ብዙ ነገር ከዛ ነገር ደግሞ ለምን አጋጠመህ፣ ለምን ከፋህ፣ ለምን ራክ ማንም ሰው አይልህም። እኛ ሰዎች ነን፣ በትንሽ ነገር ልንከፋ እንችላለን። ሆነም ቀረ ግን በዚህ ልክ ሰው ማስጨናነቅ የለብህም። ከአሁን በኋላ ያሁን ያው በይቅርታ እናልፈዋለን። ከአሁን በኋላ የሚመጣው ደግሞ እንዳይደግመህ ነው። ስለዚህ በጣም ደስ ይሉ ነበር እንደዚህ ሆናችሁ ስትገኙ፣ እንደዚህ ሆናችሁ ስታወሩ፣ በአንድ ሆናችሁ ስትመካከሩ ነው ጠላት በሙሉ የሚወድመው፣ ጠላታችሁ በሙሉ የሚርቀው እንጂ እናንተ ስትለያዩ፣ እናንተ ስትራራቁ፣ ስራው አንሰራም ብላችሁ እጅ ስትሰጡ ጊዜ ጠላቶች ደግሞ ደስ ይላቸዋል፣ መንገድ ይከፈትላቸዋል። ስለዚህ ያ መንገድ ደግሞ መክፈት የለባችሁም እናንተ። ለምን እናንተ ጀግኖች ናቸው። የብዙ ሰው እንባ ነው የምታብሱት። የብዙ ሰው እንባ አባሾች ናቸው። ወጣቶች በየቦታው የወደቁ ያልሆነ ነገር የሚሰሩ ሰውን የሚያስከፉ ለመስረቅ ሀሳብ ያላቸው ወጣቶች በሙሉ ከዛ ሀሳብ ወጥተው እንደናንተ የተቸገሩ የወደቁ ፍትህ ያጡ ሰዎች እንዲያሰጡና እንደናንተ ጀግና ሆኖ ሰውን እንዳያለቅስ እንዲሰሩ ነው የምታደርጉት። በእናንተ ስራ ላይ ብዙ ሰው የሚደሰት ሰው እንዳለ እርግጠኛ ነኝ። በእናንተ ስራ ብዙ ሰው ይማራል። ለምን እናንተ ህይወታችሁ መስዋዕትነት ከፍላችሁ risk ያለ ስራ ነው የምትሰሩት። ያ ነገ ደግሞ ምንም ሳይመስላችሁ እኛ ያለን ህዝብን ማልቀስ የለበትም፣ እኛ ያለን እናቶች ማልቀስ የለባቸውም፣ እኛ ያለን አባቶች ማልቀስ የለባቸውም ብላችሁ ነው ይህ ስራ ሆነ ብላችሁ የምትሰሩት። ስለዚህ አሁንም ቢሆን የበለጠ በእናንተ ብዙ ወጣቶችን ተምረው የእናንተ አርአያ መተካት አለባቸው እንጂ እጅ መስጠት የለባቸው። ግን ደስ የሚለው ነገር ሁለታችሁም ወኔያችሁ አስተካክላችሁ ከአሁን በኋላ በምንም ነገር እንደማትጠፉ እጅ ለእጅ ከያይዛችሁ እንደምትሰሩ ቃል ገብታችኋል። ቃላችሁን እንቀበላለን። ሲጀመር እኛ በሰው ተደዋውለን ሁሉ ነገር ተመካክረን ነው የምናወራው። ዘላለም ደግሞ አለ ልዑል እኔ ምንም ነገር መስራት አልችልም፣ የኔ ያለኝ ልዑል ብቻ ነው እንጂ ማንም የለኝም። ለልዑል እኔም አለ ሁለት ግን ቴዲ ማለት በእኔ በኩል ደግሞ ልዑል እንጂ ማንም ሰው የለኝም። ስለዚህ ሁሉ ነገር ተመካክረን ነው የምንሰራው ነው ያሉት። በመካከላቸው ምንም አይነት ግጭት እንደሌለ፣ እንዳልጣሉ፣ ሁሉ ነገር ተመካክረው እንደሚያወሩ፣ ተመካክረው እንደሚያደርጉ ነው የተናገሩት። ነገር ግን ሰሞኑ ልዑልን ሲጠፋ ጊዜ ለማናቸውም ሳያማክራቸው ሳይነግራቸው ነው ከቤት የወጣው እንጂ ሌላ ምንም አይነት ችግር እንደሌለባቸው ነው የተናገሩት። እኔ ደስ ብሎኛል። በቃ ከምንም በላይ ደስ ብሎኛል። እንደዚህ አንድ ላይ ሆኖ እንደዚህ የሳቁ የተጫወቱ ሳያቸው ደስ ብሎኛል። እኔ እንጃ አላቅም። በቃ ምንም ቢያደርጉ እንደዚህ ደስ አይለኝ ነበር። አንድ እኔ ደስ ያለኝ በእነሱ ሁሌ ደስ ይለኛል። ግን የበለጠ ደስታ የተሰማኝ በመስፍን ስራቸው ላይ ውጤታማ የሆኑ ቀን፣ በቃ ሙሉ በሙሉ አሸንፈው ውጤታማ የሆኑ ቀን አንድ ዛሬ ነው ደስ ያለኝ። በቃ ዛሬ አንድ ላይ ቁጭ ብሎ የተሳሳቁ እጅ ከእጃቸው ተያይዘው ስራቸውን የሰሩ በጣም ደስ ብሎኛል። ለምን ጠላት ያራል፣ ስራው በሙሉ ይከሽፍበታል። ጥለናቸው ነበረ፣ ቀደምናቸው ነበረ፣ ግን ጣሉን ብለው ጠላቶቹ በሙሉ አርፎ እንዲቀመጡ አንገታቸው እንዲደፉ ነው ያደርጓቸው።
ስለዚህ ይህ ስራችሁ ደግሞ ሁሌ መቀጠል አለበት። አንድ ቀን እንዳትራቁ። ወጣቶችን ማፍራት አለባቸው። እንደ እናንተ ጀግና ልጆች የተፈጠሩ ነው። ቴዲ አለ፣ አቤል አለ። ከካሜራ ጀርባ ማናቃቸው ብዙ ልጆች ሊኖሩ ይችላሉ። ከካሜራ ፊት ለፊት የወጣቸው እናንተ ብቻ ነው የምናውቀው። ልክ ከእናንተ እኩል የሚለፉ ጀግኖች ሊኖሩ ይችላሉ። እንደገና የበለጠ ደግሞ እንድትሰሩ እርግጠኛ ነኝ ከአሁን በኋላ። ሁለተኛ ደግሞ ከአሁን በኋላ ምንም አይነት ስራ ብትሰሩ ብዙ ምስጢራችሁ ለሁሉ ሰው ባታካፍሉ ደስ ይለኛል። በቃ ይሄ የኛ ሰው ነው፣ እኛ አሳልፎ አይሰጠንም። ምንም ነገር ቢደርስብን ከኛ እኩል ይጋፈጣል የምትሉት በጣም ቅርብ የሆነ ሰው ነው እንጂ በተለይ ዘላለምና ልዑል፣ አቤላና ቴዲ በቃ አራታችሁ ተመካክራችሁ ብታደርጉ ነው የሚሻለው። ሌሎቹ ይከተላችሁ እንጂ ሚስጥር አታባክኑ። ሚስጥራችሁ የት እንደምትሄዱ፣ ምን አይነት case እንደሆነ፣ information ከየት በኩል እንደምታገኙ ሌሎቹ ባያውቁ ደስ ይለኛል። ለምን ብዙ ጊዜ ልዑልን የተጎዳው በገዛ የኔ ቅርብ ናቸው ያላቸው ሰዎች፣ እኔ ካሉበት አንስቼያቸው ጥሩ ቦታ እንዲደርሱ፣ እኔ ጋር ተቀጥረው ይሰራሉ፣ አብረን እንሰራለን፣ አብረን ተያይዘን እናድጋለን ባላቸው ሰዎች ናቸው ልዑል ብዙ ጊዜ የተጎዳው። ስለዚህ ያ ነገር ደግሞ አሁን መደገም የለበትም። ለምን እናንተ ካሁን በኋላ ብዙ ስራ ይጠብቃቸዋል። ብዙ ስራ፣ ይሄን ብቻ አይደለም፣ እናንተ ብዙ ስራ የሚጠብቃችሁ ጀግኖች ናቸው። ስለዚህ ያ ነገር ጠንክራችሁ እንድትሰሩ ነው እንጂ ምንም አይነት ስራ ደግሞ ለሌላ ሰው አሳልፋችሁ እንዳትሰጡ። ውደዷቸው፣ ከእናንተ የሚስሩ ግን ሚስጥራችሁ አታባክኑ። Information ደግሞ በምንም ሁኔታ ለሌሎቹ ማሳየትም መናገርም የለባችሁም። አሁን ከእናንተ የምንጠብቀው ኤልሳን እንደምንም ፈልጋችሁ አግኝታችሁ ከልዑል ጋር ተገናኝተው ደስተኛ የሚሆንበት ቀን፣ ሰርጉ ደግሞ በደስታ የሚያሳልፍበት ቀን፣ የኤልሳን እናት ደግሞ ተገኝታ ሁላችንም ደስተኛ የምንሆንበት ቀን ቅርብ ያድርግልን። እኔ አሁን የናፈቀኝ የኤልሳ መች እንደው ነው የምትገኘው? መች ነው ከልዑል ጋር የሚገናኙት? የኤልሳስ እናት የታለች? ምን ዋጣት? በምን ውስጥ ገባች? የኤልሳን አባት በሽተኛ አድርጎ የጣለው ወንድሙ ሆነ ጓደኛውን የኤልሳን አባት ታክሞ በሃይማኖቱም ሂዶ ሚድን ከሆነ ድኖ እነዛ ጠላቶቹና ወንድሙ የሚያፍርበት ቀን ቅርብ ይሆንልን። እሱ ነው የናፈቀኝ። አሁን ልዑል መጠንከር ያለበት በእነሱ ላይ ነው፣ መስራት ያለበት በእነሱ ላይ ነው። በተለይ እንደምንም ሆነህ የኤልሳን አባት ወደ አዲስ አበባ አምጥተህ ሃይማኖት ቦታ ወስደህ ሕክምና የሚያስፈልጋቸው ከሆነ ሕክምና አድርገው ድነው ኤልሳና እናቷን አብራችሁ እንድትፈልጉ ኢንሻአላህ በትህትና ጠይቅሃለሁ። ኤልሳን እናት አብዳ እንዲህ መንገድ ላይ እንደቀረች እንዳትቀር፣ አንተን የመሰለ ጀግና ልጅ አለ። ስለዚህ ካለችበት ኬትም ይሁን ኬትም ፈላልጋት። መጀመሪያ ደረጃ ያው ለሁሉም ነገር መፍትሄ የምትሆነው ኤልሳ ስለሆነች ኤልሳን እንደምንም ፈልጋችሁ አምጡልን። ምክንያቱም ኤልሳ ስትገኝ ነው ልዑል ደስተኛ የሚሆነው። ኤልሳ ስትገኝ ነው ልዑል በስራው ላይ ሙሉ በሙሉ ደስተኛ ሆኖ የሚሰራው። በቃ ሞራል ተሰምቶት ሞራሉ ሳይሰበር ምን ሆነች፣ ምን ዋጣት፣ ምን አደረጓት፣ ደፈሯት የሆነ ወይ ብዙ ሀሳብ አለ። ሴት ልጅ ናት። ያ ሀሳቡ እንዲቀረፍለት ኤልሳን ካለችበት እንደምንም አድርጋችሁ ሁላችሁም ተባብራችሁ እንኳን ሌላ case ቢኖራችሁ ያ case ትታችሁ ከዘላለም ጋር አንድ ላይ ሆናችሁ ኤልሳ መፈለግ አለባችሁ በአሁኑ ሰዓት። ለምን አሁን ወይ ኤልሳ አመለጠች ተባለ እንጂ በእነዚህ በጠላቶች እጅ ልትኖር ትችላለች። የእነሱ ወይ አውቆ ነገርን ሊያባዙ መረጃ ሊያባዝባችሁ ፈልጎ ይሆናል እንጂ በእነሱ እጅ ልትኖር ትችላለች። ስለዚህ ድረሱላት። ሌላ ሁሉ ነገር ትሰራላችሁ። መጀመሪያ ኤልሳ ባለችበት ፈልጋችሁ አውጥታችሁ ልዑልን ደስተኛ ሆኖ እንዲሰራ ማድረግ አለባችሁ። ዘላለም ሆነ ቴዲ ሆነ አቤላ ሆነ ልዑልም በቃ ተባብራችሁ መስራት አለባችሁ። ኤልሳ ከተገኘች በኋላ ሌላው የቀረው ልዑልና ቴዲ አብሮ ይሰራሉ። ቀላል ነገር ነው። አሁንም ቴዲ ብቻው የሰራ ነበር ዘላለም ቢያግዘውም፣ ግን የኤልሳን ጉዳይ ደግሞ እንዲህ የተጎተተ ከቀረ ልዑል መቼም በጭንቀት ይሞታል። በቃ ምን ሆነች የሚባል ነገር ሀሳብ ውስጥ ስለሚገባ አብራችሁ ብትሰሩ ባይ ነኝ። እንግዲህ በጣም ደስ ብሎኛል አብረው ስለመጡ። ሁሌ ደስታችሁ ነው የምንፈልገው። እንደዚህ አንድ ላይ ስትወጡ ስትመጡ ደስ ይለናል። ስለዚህ ውድ ቤተሰቦች ደስ ያላችሁ በሙሉ like፣ share፣ subscribe ያደረጋችሁ አበረታቱን፣ comment አስቀምጡልኝ። እያንዳንዱ መልሳለሁ። Bye bye።